አያቴ አሟታል እና አያቴ ስላመማት ማለት ነው እዚህ እንድትመጣልኝ እፈልጋለሁ። አሜሪካን ሀገር እንድትመጣልኝ እፈልጋለሁ እና እኔ ምን እንደማደርግ አላውቅም፣ ግን አምጡልኝ እዚህ፣ እኔ እከፍላለሁ ብሩን ማለት ነው። እኔ መምጫውን ያለውን ወጪ እኔ እከፍላለሁ፣ ግን እናንተ አምጡልኝ ብቻ። Just የሚፈርምልኝ ሰውን የምታውቁት ሰው ካለ አድርጉልኝ እንደዛ ማለት ነው።
I love you, Father. I love you, Holy Spirit. I love you.
ጆሲ የሚባለው በጣም እኮ የሚዘገንን ነገር ነው። ማን ነው ተው የሚላቸው? ማን ነው የሚገስጻቸው?
I love you.
ማን ነው መሪያቸውስ? ይሄ አያሳፍርም? እንደነዚህ ያሉት አሁን ጌታ ኢየሱስ ክርስቶስን የተከተሉት ለጥቅም ነው። ቁጭ ይሉና ደግሞ ወዲያው ይረሱትና "I love you Jesus, I love you Jesus, I love you Jesus." ስርዓት የሌላቸው ደግሞ ፒዛ ነገር እየበላ የሆነ ያልሆነ ነገር ሲል ነበረ። በጣም የሚያሳፍር ነገር ማለት ነው። ትውልድ አሁን አንተን ሲያይ ምንድን ነው የሚለው ነው እኔ ያልገባኝ ነገር። ይህንን ጆሲ የሚባለውን እያዩ እኛ መሰደቢያ ሆንን እኮ፣ መሸማቀቅ ሆኗል። መሸማቀቅ። በጌታ በኢየሱስ ክርስቶስ እግዚአብሔር ማስተዋል ይስጣችሁ። ለእናንተ እግዚአብሔር ማስተዋል ይስጣችሁ። ለምንድን ነው አደባባይ የምታወጡት ጉዳችሁ? ለምን በጓዳ ይዛችሁ እንደፈለጋችሁ አትሆኑ? ይህ እኮ ሁለት ጉዳት ነው። እግዚአብሔርንም ያሰድባል፣ እንደገና ደግሞ ትውልድ እንዳይድን ያደርጋል። እዛ ቤት ውስጥ ያለው ትውልድ ምን ይላል? እናንተን እያየ፣ እናንተ የሐሰት ነቢያትን እያየ፣ ዓላማችሁ እንኳን የማይታወቅ በዚህ ዘመን ያውም ስንት ትውልድ መዳን ባለበት ሰዓት፣ ስንት የእግዚአብሔር ስራ በተቆለለበት ሰዓት፣ ስንት መሪዎች ነቢያትን በሚፈልጉበት ሰዓት እስከ መቼ በቃ የእናንተ ትንበያ እስከ መቼ ከስም ሊያልፍ እንኳን መታወቂያ ጠይቀው ይሁን አላቅም፣ የጎረቤት ሰው ጠይቀው ሊሆን ይችላል። ወገኖቼ አሁን ትንበያ የምንሰማው በሙሉ ስም መጥራት ብቻ ነው። ስም ብቻ። እከሌ እከሌ ትባላለህ፣ አሜን በሉ። ስም ጠራና ምንድን ነው አሜን የሚባለው? ምን መጣለት መልእክት? ምንም መልእክት ሳያመጡ ስም በመጥራት ብቻ አሜን በል ይላል። ያን ደግሞ ስሙን የሰማውን ደግሞ እንደ በእውነት ነው የምላችሁ እከሌ አንተ እከሌ አይደለ እከሌ አይደለ ያ ነው በቃ ትንቢቱ ይጨበጨባል። ሌላ ነገር አልሰማንም። ኧረ እባካችሁ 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 እናንተ ሰዎች፣ እናንተ ነቢያት ነው የምትሉ ሰዎች ትውልዱን ግራ አታጋቡ። ትውልዱን ግራ አታጋቡ። ኢየሱስን ስበኩት። መፍትሄው ኢየሱስ ብቻ ነው። መቼ ነው ከአንደበታችሁ ስለ ኢየሱስ የምታወሩት? ዋጋችሁን ይሰጣችኋል። በእውነት ነው የምላችሁ። አሁን የፈሉት ነቢያት በሙሉ ስም የሚጠሩ ጌታ ኢየሱስ ክርስቶስን ለምን ተከተልነው ነው አሁን ጥያቄ። ስሙኝ፣ ጌታ ኢየሱስ ክርስቶስን በዚህ በማቴዎስ 19:27 ላይ መቼም እግዚአብሔርን መሸወድ አይቻልም። ስሙኝ የሆነውን ነገር በዚያን ጊዜ ምንድነው ሁሉን ትቶ ለመከተል ማቴዎስ 19:27 ላይ በጴጥሮስ ምን አለ? እኛ ሁሉን ትተን ተከተልንህ፣ እንኪያስ ምን እናገኝ ይሆን አለ። በማቴዎስ 19:27 ላይ ጴጥሮስ ያለውን ነው የነገርኳችሁ። ከዛ በ28 ላይ ምን አለ? ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ ይላል። የኔና የእናንተ ጉጉት ይሄ እኮ ነው መሆን ያለበት። የመጨረሻውን ዘመን ዛሬ ለሽሮና ለበርበሬ፣ ዛሬ ለጊዜያዊ ትርፍ፣ ዛሬ ለሆነው ለሆነ ነገር፣ ዛሬ ታይቶ ነገ ለሚጠፋ ነገር ኢየሱስ ክርስቶስን ተከትለን ከሆነ ኪሳራ ነው ወገኖቼ። ጌታ ግን ተከተሉ ያለው ለመጨረሻው ዘመን ነው። ለመንግስተ ሰማያት ለማትረፍ ነው። ትርፋችን ኢየሱስ ክርስቶስ የመጨረሻው አክሊል መቀበል፣ የመጨረሻው ወደ መንግስተ ሰማያት መግባት፣ ከሲኦል መዳን ነው ጎል መሆን ያለበት። በጣም የሚገርማችሁ ነገር እግዚአብሔር አይሸወድም፣ እንዳልኩት አይሸወድም። ለምን እንደተከተልነው የልባችንን መሻት ያውቃል እሱ። በዚህ በዮሐንስ ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስ አምስት እንጀራና በሁለት ዓሣ 5000 ሰው ካበላ በኋላ በነጋታው አሉ እንደዚህ አይነት ብልጦች ቤተክርስቲያን የሚመላለሱ ትርፍ ለማግኘት፣ ቤተክርስቲያን የሚመላለሱ አንድ ነገር ተቀብለው ዞር ለማለት። የኔ ጌታ እንደዚህ አይሰራም። የልብ አዋቂ ነው። ስሙኝ። ከመገበ በኋላ የነፃ ምግብ ደግሞ ማን ይጠላል? ሰብስቦ ያንን 5000 ሕዝብ ከመገበ በኋላ በምዕራፍ 6 ቁጥር 24 ላይ ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ሕዝቡ ፍለጋ በነጋታው የት ብትሉኝ ትላንት የበሉበት ቦታ። ወገኖቼ፣ በእግዚአብሔር ቤት የተቀመጣችሁት ለመብላት ከሆነ፣ ለትርፍ ከሆነ፣ የሆነ ነገር ለማግኘት ከሆነ እግዚአብሔር አይሸወድም። ያውቃል። ማን ለምን እዛ እንደተቀመጠ ያውቃል። ጉዳያችን ኢየሱስ ይሁን ነው የኔ ጥያቄ። ከዛ በኋላ ደቀ መዛሙርቱ በዛ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎቹ ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። አይገርማችሁም? ህዝቡ ፍለጋ ለምን? ትላንት በልቷላ ለሆድ። ከዛ በኋላ በባህር ማዶም ሲያገኙት ይላል ቁጥር 25፣ መምህር ሆይ፣ መምህር ሆይ፣ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ ቁጥር 26፣ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶች ስላያችሁ አይደለም። ብዙ ሰዎች አሉ በእግዚአብሔር ቤት ለጥቅም የተቀመጡ፣ የሆነ ነገር እስኪሞላላቸው ድረስ። በምን ታውቃላችሁ መሰላችሁ? ሲዘገይባቸው፣ የጠየቁት ነገር ሲዘገይ ይሄዳሉ፣ አይቀመጡም። ትኩረታቸው፣ ሐሳባቸው ኢየሱስ ክርስቶስ ላይ ሳይሆን ጥቅም ላይ የተቀመጡ ብዙ ሰዎች አሉ ቤተክርስቲያን ውስጥ፣ ሲሞላላቸው ላጥ የሚሉ፣ ዞር የሚሉ። እንደገና ደግሞ በእግዚአብሔር ቤት ሆነው ደግሞ ከክርስቶስ ጋር ፍቅርና ግንኙነት እንደሌላቸው የምታውቁት አንዳንድ ነገር ችግር ሲደርስባቸው እግዚአብሔርን የሚያኮርፉ ሰዎች አሉ። ከቤተ ክርስቲያን የሚቀሩ ሰዎች አሉ። እንዴ፣ እኔ ያንተ ከሆንኩ ለምን እኔ ደረሰብኝ የሚሉ። ይሄ አሁን የብዙ ሰዎች ጥያቄ ነው። እኔ እያገለገልኩ ይሄ እንዴት ደረሰብኝ? ይሄ እንደዚህ ለአንተ ብዬ፣ እንደዚህ ብዬ፣ እንደዚህ ብዬ። No, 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 no፣ ለአንተ ብዬ ብሎ ነገር የለም። ለራስሽ ካለ ክርስቶስ መኖር አይቻልም። ለራስህ እስቲ ተለይና ሽሽ እስቲ፣ አውሬ ይበላሃል። በተለይ የእግዚአብሔር ቤት ለምደ ጥበቃውን ከላይ ላይ ያነሳል። በእግዚአብሔር ላይ የምታጉረመርሙ፣ በተለይ የቅርብ ሰው ሲሞትባችሁ እና በዚህ እንደውም ቃሉን ላንብበው። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ አንድ ቃል አለ ለእናንተም ይሁን። በእግዚአብሔር ላይ የሆነ ችግር ሲደርስባችሁ ለምታጉረመርሙ ይሄ ቃል ለመጽናናትም ለሁሉም የሚረዳችሁ ቃል፣ ይሄንን ቃል ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13፣ ብዙ ቦታ የተጠቀምኩበት ለእኔም ደግሞ 10:13 ስሙኝ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ያንተና ብቻ ነው እንደ የሞተችው? አንተ ብቻ ነው እንደ የታመምከው? ይቺን ቃል አስታውሱልኝ please። ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁ። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር ምንችለውን ነው የሚሰጠን። ከአቅም በላይ አይፈትንም ወንድም አለም። አቅሙ ደግሞ የማን ነው? የሱ። ባሰለጠነ መጠን፣ ባስታጠቀ መጠን፣ በማንነት መጠን፣ በችሎታ መጠን ነው ፈተና የሚመጣው። ከዛስ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። በፈተና ውስጥ የምንማረው ብዙ ነገር አለ። Experience አለ፣ እኔና እናንተን የሚያሳድግ፣ የሚያጠነክር። በፈተናማ ካላለፍን ምንን ክርስቲያን ሆነን? ምንም ክርስቲያን አይደለንም እኔና እናንተ። ስለዚህ ኃይለኛ የምንሆነው ፈተና ስናልፍ ነው፣ ሆነን ስናልፍ ነው። ወደሚቀጥለው የምንሻገረው ፈተና ስናልፍ ነው። በፈተና ውስጥ ብዙ የምንማረው ነገር አለ። ሁለተኛ ደግሞ መከራ ሲመጣብን መውጫውን ያዘጋጃል እግዚአብሔር። ስለዚህ አራት ነገሮች አሉ በዚህ ቃል ውስጥ። አንደኛ ከሰው የተለየ አልደረሰብንም፣ በጣም ያጽናና ነገር። ሁለተኛ ከአቅማችን በላይ እንድንፈተን አያረግም። ሶስተኛ በመከራ ውስጥ ብዙ የምንማረው ነገር አለ፣ ብቃት፣ ትጋት፣ ንቃት፣ ኃይል። ከዛ ደግሞ የመጨረሻው መውጫውን ያዘጋጅልናል። ስለዚህ በየትኛውም ስሙኝ፣ ስለጠገባችሁ እንጂ ምልክቶች ስላያችሁ አይደለም ካለ በኋላ ቁጥር 27 ላይ ለሚጠፋ መብል አትስሩ። ወገኖቼ፣ ለሚጠፋ መብል አትስሩ አለ የኔ ጌታ። ምን አለ መሰላችሁ? ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና አላቸው። እስቲ እያንዳንዳችን ዛሬ ራሳችን ጠይቅ። ክርስቶስን እንዴት ነው የምንገልጸው? ፍቅሩን እንዴት ነው የምንገልጸው? ለሌሎች እንዴት ነው የምንገልጸው? አንዳንድ ሰዎች በጣም ያው በተለይ መጀመሪያ የክርስቶስ ፍቅር ሲገባችሁ ከምን እንዳወጣችሁ ስትነኩ በእንባ ነው፣ በቃ በእንባ። ታስታውሳላችሁ። የቀድሞው ጠቅላይ ሚኒስትር ቪዲዮ አያይዝላችኋለሁ። ታምራት ላይኔ በኢየሱስ ስም እያለቀሰ እያለቀሰ በእውነተኛ የክርስቶስ ፍቅር የተነኩ ሁለ ነገራቸውን ነው የሚጥሉለት። ምን ጣልንለት ነው አሁን ጥያቄው። ያስታውቃሉ ደግሞ ሲጥሉለት። አስቡት፣ ከጠቅላይ ሚኒስትር ወርዶ ነው እንግዲህ። ወርዶ ስላችሁ ወዶ አይደለም የወረደው። በእርግጥ ግን በዛ በእስር ቤት ውስጥ ጌታን አግኝቶ በጌታ መጽናናት መቻል፣ ከሰማይ ወደ ምድር ተወርውረ አስቡት እንግዲህ። እና ምን አለ መሰላችሁ የሰጠው ምስክርነት፣ እሱ ኢየሱስ ከሁሉ ይበልጣል፣ እኔ የቀመስኩትን ቅመሱ፣ ኢየሱስ ክርስቶስን እወቁት፣ አንተ ከፍ በል እኔ ዝቅ ልበል አለ። በቃ እናንተ ክርስቶስ በትክክል ሲገባችሁ ምን ያህል እናንተ ማንነታችሁ ዝቅ ማለት እንዳለበት እሱ ትልቅ መሆኑን የሚገባችሁ ያን ጊዜ ነው። እና ታውቁታላችሁ ልዩነቱን። ጥሪ ያደርግላችኋል ራሱ ታምራት ላይኔ፣ እባካችሁ ወደዚህ ወደ ኢየሱስ ኑ እያለ። እኔ በጣም ነው ደስ ያለኝና አስቡት አብሮት የነበረው መለስ ዜናዊ የለም አሁን በህይወት። በእውነት ነው የምላችሁ። እኛ ግን ክርስቶስን ስንይዝ የተዋረድን ይመስላል፣ የጣልን ከክብር ዝቅ ያልን ይመስላል። አይደለም፣ ክብር ነው የጌታ መሆን። ለዘላለም እኮ ነው የሚወደን፣ ማይጥለን ማይተወን። ስልጣን ቢሆን ያልፋል፣ ሀብት ብዝና ቢሆን ያልፋል፣ ገንዘብ ቢሆን ያልፋል። የእግዚአብሔር ነገር ግን አያልፍም ወገኖች። በጣም የሚገርም ነገር ነው። በነገራችን ላይ እናንተ እስራኤልን አልረሳንም መቼም አይደል? እስራኤል ብረሳሽ ቀኜ ትርሳኝ ነው ያለው። ኢየሱስ ያድናል። እስራኤልን አንረሳም። እኔ በጣም ነው የምከታተለው ስለ እስራኤል። ሰሞኑን በጣም ደስ የሚል ነገር ያየሁት ስለ እስራኤል ልንገራችሁ። አንዲት እህት አለች እስራኤል ሀገር የምትኖር፣ በቃ በጣም የእግዚአብሔርም ነገር የገባት እህት አለች እና ምን አለች ስለ እስራኤል ያሉበትን ሁኔታ ስትናገር፣ እስራኤል ነርስ ነች እሷ እና ከምድር በታች አስቡት፣ ፎቅ እኛ የምናውቀው ወደ ላይ ነው። ከምድር በታች minus ይሉታል፣ ሶስተኛ ፎቅ ነው ያለ ነው አለች። ምንም የማይደረምሰው አለች በቃ። እና እዛ ውስጥ ሐኪም ቤት ነው ያለው። በጣም እኮ እስራኤል እኮ እዚህ ጋር ጭንቅላት አለ። ከየት የመጣ ብትሉኝ ከመንፈስ ቅዱስ ከእግዚአብሔር ጥበብ፣ ጥበብ በእስራኤል። እና ምድር ውስጥ ሶስተኛ ፎቅ ውስጥ ነው ያለ ነው አለች። ሐኪም ቤት ነው ያው ታሳያለች። ቪዲዮን አያይዛለሁ። እና እንትና ተዳክማለች አለች፣ ኢራን ተዳክማለች። አሁን ምንም በቀን በፊት የምትወረውረው ራሱ ሚሳይሏ እያለቀባት ነው አለች። እና እስራኤል በርትታለች። ኧረ ደስ የሚል ዜና እናንተ፣ እስራኤል በርትታለች። የዳዊት ቤት እየበረታ የሳኦል ቤት እየደከመ ነው ወገኖቼ። ይሄ በጣም ልብ ያሞቃል በጣም። እና እግዚአብሔር ከእስራኤል ጋር እንደሆነ፣ የኢራን ኒውክሌር የተማመነችበት ለዘመናት የገነባችው እየፈራረሰ እንደሆነ፣ የሚወረወረውም ጥቃት እየቀነሰ፣ ኢራን አቅሟ እየተዳከመ፣ ደስ አይልም? የእግዚአብሔር ስራ ደስ አይልም? ለእስራኤል ሰላም፣ አሁንም ለእስራኤል ሰላም። እስራኤል ያለችበትን ሁኔታ ማወቅ እኔና እናንተ ኧረ ጌታ ሆይ የእስራኤል አምላክ፣ የእስራኤል አምላክ እንዴት ናት እስራኤል? ኢየሩሳሌም እንዴት ናት? ጌታ ኢየሱስ የሚመጣባት ሀገር እንዴት ናት? ያደገበት የኖረበት እንዴት ናት ብለን እኔና እናንተ ስለ እስራኤል check ማድረግ አለብን። ልብ የሚያሞቅ ነገር ነው የሰማሁት። የእስራኤል ነገር ልብ ያሞቃልና ይህንን ቪዲዮ አያይዝላችኋለሁ ወገኖቼ። እና መቼም ዘንድሮ እንዳልኳችሁ መዳናችን በክርስቶስ ኢየሱስ ነው። የዳንበት ነገር ደግሞ ሁል ጊዜ እኔና እናንተን የሚያጽናና፣ እኔና እናንተን ከፍ ከፍ የሚያደርግ፣ ይሄ ነፃ የወጣንበት፣ አሁን አገሪቷ የተያዘችበት ታውቃላችሁ። የተለያየ ጥንቆላ አለ፣ የተለያየ የመተት አሰራር አለ። አሁን በጣም አንድ ቪዲዮ ደግሞ ባያይዝላችሁ በጣም የገረመኝ ነገር ቄሱ ናቸው የሚሸጥበት የጠንቋይ ዕቃ ለካ ይሸጣል። እናንተ መጠጫው፣ ጀበናው፣ ይህ ምናምኑ፣ ዶቃው፣ ምናምኑና ቄሱ ናቸው እያንዳንዱን ምን እንደሆነ ለምን ጥቅም እንደሚውል፣ ይሄኛው የቃልቻ ነው፣ ይሄኛው የቡርንትቻ ነው። እናንተ you name it፣ እኔ አላውቀውም በደንብ። እና በጣም ያስተዋልኩትን ነገር ልንገራችሁ። ይሄ ደግሞ እንደ ነጠላ ነገር እንትኑ ቃልቻው የሚለብሰው ነው ብለው አነሱትና የነጠላው color ምን ምን ቢሆን ጥሩ ነው? ጥቁርና ቀይ የዛ ቤት ባንዲራ ወገኖቼ፣ የእነንትና ባንዲራ ጥቁርና ቀይ የዘመኑ የሚለብሱት። ኧረ በጌታ በኢየሱስ ክርስቶስ ለካ የቃልቻ ነው። ለካ የባዕድ አምልኮ ነው። ለካ የ witchcraft ነው። ያ በቃ በደንብ አንስተው አሳዩ ቄሱ። እኔ ቄሱ በምን አወቁት? ያው ግንኙነት ስላላቸው። እንደገና ደግሞ በጣም የደነቀኝ ነገር ከዚህ ከክልል ባንዲራ ጋር ይሄ color match ማድረጉ በጣም በጣም አሳፋሪ ነገር ነው። ይሄ አያችሁ ሲጋለጥ በባንዲራ እንኳን በ color እንኳን ከምን ጋር እንደተያያዘ። እንደዚህ አይነት አገር ውስጥ ነው ያለነው እኔና እናንተ። አገሪቷ ምድሪቷ ወደኋላ የቆረቆዘችው በዚሁ በመተት፣ በጥንቆላ፣ በምናምን በምናምን ታስረናል ወገኖች፣ ቀላል ታስረናል። በዚህ ዘመን ብዙ ታስረናል። እግዚአብሔር ኢትዮጵያን ነፃ ያውጣት። በማን ነፃ ያውጣት? በጌታ በኢየሱስ ክርስቶስ ስም፣ አዳኝ በሆነው ምንም መተኪያ በሌለው በኢየሱስ ክርስቶስ ስም እግዚአብሔር አገራችንን ነፃ ያውጣት። አሁንም ወንጌል በኃይል ይሰበክ። አሁንም ምድሬ ነፃ ትውጣ። አሁንም እነዚህ ሐሰተኞች ሐሰተኞች የእግዚአብሔርን ቤት ያሰደቡ እግዚአብሔር ደግሞ ቤቱን ያጥራ ወገኖቼ፣ ቤቱ ይጥራ። እኔ ይህንን እላለሁ እላለሁ። በጣም በጣም ነው የሚያሳስበው አካሄዳችን፣ የቤተ ክርስቲያን አደራረጓ፣ ሁኔታዋ በሙሉ። እንግዲያው ብዙ ሕዝብ አሁን ወደ ክርስቶስ እየመጣ ነው። ግን የሚመጡትን የምንቀበልበት አቅም አለን ወይ ነው። ለመቀበል ተዘጋጅታለች ወይ ቤተ ክርስቲያን ነው። ለመትከል ተዘጋጅታለች ወይ? በክርስቶስ ለማነጽ ተዘጋጅታለች ወይ? አምጥታ እያጎረች የውሸት ትንቢት የምትነግር ከሆነ ስሙኝ፣ ባካችሁ፣ ባካችሁ ስሙኝ፣ ባካችሁ ስሙኝ። ምንም አንዳንዱ እኮ በስነ ስርዓት ደህንነት ተምሮ ያልተጠመቀ ሁሉ አለ እዛ ቁጭ ብሏል፣ ገጭ ብሏል። በክርስቶስ መሰረት ላይ ያልተቀመጠ ክርስቲያን ክርስቲያን አይደለም። ቤተ ክርስቲያን የተሰበሰበ ሁሉ ክርስቲያን አይደለም። ይሄ ደግሞ የማን ኃላፊነት ነው ብትሉኝ፣ ከላይ ያሉት የመሪዎቹ ኃላፊነት ነው፣ የእረኞቹ ኃላፊነት ነው። የሚሳደበው ደግሞ ይህንን ጆስ የሚባለውን እያዩ እኛ መሰደብ የሆንን እኮ መሸማቀቅ ሆኗል። መሸማቀቅ በጌታ በኢየሱስ ክርስቶስ እግዚአብሔር ማስተዋል ይስጣችሁ። ለእናንተ እግዚአብሔር ማስተዋል ይስጣችሁ። ይህንን እላለሁ። የክርስቶስ ፍቅር የገባችሁ፣ እውነተኛ የገባችሁ ደግሞ መስክሩለት፣ ተናገሩለት። ይህንን የቀመሳችሁትን ፍቅር ሌሎች እንዲቀምሱ አዳርሱ። ይቅርታ አድርጉልኝ። እንግዲህ መልእክቴን ጨርሻለሁ። ወገኖቼ ተባረኩ። Sorry፣ share እና subscribe አድርጉ። እወዳችኋለሁ። ሻሎም ሻሎም። ኢየሱስ ያድናል። ወንጌል ይሰበካል። ተባረኩልኝ።